አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። አንድ ባል ከባለቤቱ ጋር ክፍል አንድ። ኢስላም ለሴቶችና ለጋብቻ ያለው እይታ። ጋብቻ በኢስላም እይታ የነፍስ ማረፊያ፣ የቀልብ መርጊያና መርኪያ፣ የህሊና መረጋጊያ ነው። ሁለቱ ጾታዎች በፍቅር፣ በመተዛዘንና በመተባበር፣ በመቻቻልና በመመካከር የሚኖሩበት ትልቅ ተቋም ነው። በእንዲህ አይነቱ ሰላማዊና የተረጋጋ ተቋም ኢስላማዊ ቤተሰብ ይመሰረታል። ደስተኛና ጤነኛ ልጆች ይፈልቃሉ። ቁርአን የሁለቱን ጾታዎች ዘለዓለማዊና ተፈጥሯዊ ግንኙነት አንጸባራቂ በሆነ አኳኋን ገልጾታል። የፍቅርና የመረጋጋት፣ የመተዛዘን፣ የመተሳሰብና የመረዳዳት ድባብ ሊያሰፍን በሚችል መልኩ አብራርቶታል። ለእናንተም ከነፍሶቻችሁ ከጎሳዎቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ፣ በመካከላችሁም ፍቅርንና እዝነትን ማድረጉ ከአስደናቂ ምልክቶቹ ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ሱረቱ ሩም ቁጥር 21። ጋብቻ የነፍስ ለነፍስ ትስስር ነው። ጠንካራ የግንኙነት ገመድ ነው። አላህ ሁለቱን ነፍሶች እንዲረጋጉና እንዲሰክኑ በፍቅር በተሞላ ቤት ውስጥ በጋራ እንዲኖሩ አስተሳስሯቸዋል። ለአንድ ሙስሊም ጥሩ ሚስት በሕይወት ውስጥ ዋነኛ መደሰቻው ነው። መርኪያውና መርጊያው አላህ ከሰጠው ጸጋዎች ሁሉ በላጯ ናት። ከሕይወት ውጣ ውረድ ወደ እርሷ አረፍ ይላል። ከየትኛውም ነገር በላይ ከእርሷ ዘንድ መረጋጋትን፣ ፍቅርንና እዝነትን ያገኛል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ይህች ዓለም መጠቀሚያ ናት። ትልቁ መጠቀሚያና መደሰቻ ግን መልካም ሚስት ናት። ሙስሊም ዘግበውታል። ኢስላም ለጋብቻ ያለው እይታ እንዲህ አንጸባራቂ ነው። ለሴቶች ያለው እይታም እንዲህ የመጠቀ ነው። ሙስሊም የሚፈልጋት የትዳር ጓደኛ። ሙስሊም ስለ ጋብቻ ያለው እይታ ይህ በመሆኑ አንዳንድ የዘመናችን እንስቶች የተሸፈኑበት የውበት ልባጭ ውስጣቸውን ከመፈተሽ አያቅበውም። የተሟላ እስላማዊ ስብዕና ያላትን እንስት ይፈልጋል። እናም በጥንቃቄ ያጠናል፣ በጥንቃቄ ይመርጣል። የተረጋጋና ሰላማዊ ጎጆ መመስረት የምትችለውን እንስት ተግቶ ይሻል። በርካታ ወንዶች የሚሹትንና የሚታለሉበትን የሚያማልል ውበት ብቻ አያነፈንፍም። ከእርሱ ጎን ለጎን ዲን፣ ስብዕና፣ ብልህ አእምሮና ግሩም ባህሪን ይከጅላል። ተከታዩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቃል መመሪያም ነው። ሴት ልጅ ለአራት ነገሮች ትገባለች፦ ለገንዘቧ፣ ለዘሯ ወይም ለክብሯ፣ ለውበቷና ለዲኗ። የዲን ባለቤት የሆነችውን ምረጥ። ይህን ላደረግክ እጅህ አመድ አፋሽ ትሁን። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዲን ያላትን መምረጥን ማበረታታቸው የውበትን ጉዳይ ችላ በሉት ማለታቸው አይደለም። አንድ ሰው ጋብቻ ከመፈጸሙ በፊት የሚያገባትን ልጅ እንዲያይ መክረዋል። ሲያያት የማታስደስተውንና የማትስበውን ሚስት አግብቶ እንዳይቸገር። ሙጊረት ቢን ሻዕባህ አላህ መልካም ስራቸውን ይውደድላቸውና እንዲህ ሲሉ አስተላልፈዋል። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንዲት ሴት አጨሁ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አየሃትን አሉኝ። አላየኋትም አልኳቸው።
እንግዲያውስ ተመልከታት፣ ጋብቻችሁ ዘለቄታ የሚኖረው እንዲያ ሲሆን ነው አሉ። ነሳኢ ዘግበውታል። አንድ ሰው መጣና አንዲትን የአንሷር ሴት ማጨቱን ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸው። አይተሃታልን አሉት። አላየኋትም አላቸው። እንዲያያት አዘዙት። ነሳኢ ዘግበውታል። ውበት አንድ ሙስሊም ወንድ ሊያገባት የሚፈልጋት ሴት አይነተኛ ባህሪ እንዲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአጽንኦት በብዙ ቦታዎች ገልጸዋል። ከሌሎች ውስጣዊ ባህሪያት ጎን ለጎን መገኘት ያለበት ነገር እንደሆነ አሳስበዋል። በአንድ ወቅት ለኢብን አባስ እንዲህ ብለውታል። ከአንድ ሰው ሀብቶች ውስጥ ይበልጥ ውድ የትኛው እንደሆነ ልንገርህን? ሲያያት የምታስደስተው፣ ሲያዛት የምትታዘዘው፣ ሲርቅ የምትጠብቀው ጥሩ ሚስት ናት። ሐኪም ዘግበውታል። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሴቶች ሁሉ በላጯ የትኛው ናት ተብለው ተጠይቀው ሲያያት የምታስደስት፣ ሲያዛት የምትታዘዝ፣ በነፍሷም በገንዘቡም እርሱ የማይፈልገውን የማትፈጽም ናት ሲሉ መለሱ። ለወንድ ልጅ ደስታንና እርካታን የሰላምና የደስታ ምንጭ ሊሆኑ የሚችሉ ልጆችን ማፍራት የምትችል፣ ልጆችን በጥሩ ስነ ምግባር የማሳደግ ችሎታ ያላት ስለሆነች እንስት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያላቸው እይታ ይህን ይመስላል። ጋብቻ በቀላል ጥሎችና አለመግባባቶች መሰረቱ የማይናጋ ጠንካራና ጽኑ ይሆን ዘንድ የአእምሮን የመንፈስንና የነፍስን ፍላጎት ሊያሟላ በሚችልበት መልኩ እንዲታነጽ የመልእክተኛው ሰለላሁ ዐለይሂ ወሰለም ፍላጎት ነው። እናም የአላህን ሸሪዓ መመሪያው ያደረገ ሙስሊም በውበት ልጣጭ የተለበጠችን እኩይ ሴት በማግባት ሕይወቱን ከማናጋት በእጅጉ ጥንቃቄ ያደርጋል። በጋብቻ ሕይወቱ የኢስላምን መመሪያ ያከብራል። ትክክለኛ ሙስሊም ከሚስቱ ጋር ባለው ግንኙነት እጅግ ድንቅና ውብ የሆኑ የኢስላም ትምህርቶችንና መመሪያዎችን ያከብራል። እንስትን ስለማክበርና ከእርሷ ጋር ጥሩ ግንኙነት ስለመመስረት እንዲሁም ስለመንከባከብ ኢስላም ያስተላለፋቸውን መመሪያዎች ስናይ በግርምት እንደመማለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን አጀንዳ ከፍተኛ ቦታ ሰጥተውታል። እውነቱን ለመናገር እንዲህ አይነቱን ድንቅ መመሪያ ከየትኛውም ሃይማኖት አናገኝም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወንዶችን እንዲህ ሲሉ ይመክራሉ። ሴትን ልጅ በእንክብካቤ ያዙ አደራችሁ። ሴት ልጅ የተፈጠረችው ከጎን አጥንት ነው። ከጎን አጥንት ውስጥ ደግሞ እጥፋቱ የሚበዛው የላይኛው ነው። እርሱን ለማቃናት ከሞከርክ ትሰብረዋለህ። እንዲሁ ከተውከው ደግሞ እንደታጠፈ ይሆናል። ስለዚህ በሴቶች ጉዳይ አደራችሁን። ቡኻሪና ሙስሊም ዘግበውታል። ቡኻሪና ሙስሊም ባሰፈሩት ሌላ ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሴት ልጅ እንደ ጎን አጥንት ናት። አቃናታለሁ ካልክ ትሰብራታለህ። በእርሷ መጠቀም ከፈለክ ግን ባለችበት ሁኔታ መታጠፏ እንዳለ ሆኖ ነው። በሌላ የሙስሊም ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሴት ልጅ ከጎን አጥንት ተፈጥራለች። በአንድ አይነት ሁኔታ ውስጥ አትሆንም። ከእርሷ መናኗር ከፈለክ እጥፋቷ ባለበት ሁኔታ ተኗኗራት። አቀናታለሁ ካልክ ትሰብራታለህ። መስበር ማለት ደግሞ መፍታት ማለት ነው። ይህ የመልእክተኛው ገለጻ የእንስትን ባህሪ ድንቅ በሆነ ሁኔታ የገለጸ ነው። ባል እንደሚፈልገው በአንድ አይነት ባህሪ ውስጥ አትሆንም። ባል ይህን ሊረዳ ይገባል። እርሱ ትክክል ነው ብሎ በሚያስበው ቆፍጣናነት ወይም ሌላ ስነ ልቦናዊ ባህሪ ላይ እንድትጸና ለማድረግ መሞከር የለበትም። እንስታዊ ባህሪዋን መዘንጋት የለበትም። አላህ እንደፈጠራት ይቀበላት። እርሱ ከሚፈልገው ባህሪ አንጻር የታጠፈ የሚመስል ባህሪ አላት። እርሱ በሚፈልገው የባህሪ መስመር ሊያስኬዳት ካሰበ ግን ይሰብራታል። ይህም ማለት አብረው መኖር አይችሉም ማለት ነው። ዕጣ ፈንታቸው ፍቺ ይሆናል። ሙስሊም ይህን ነብያዊ ትምህርት ከተረዳ፣ ስነ ልቦናዊና ተፈጥሯዊ ባህሪዋን ከተገነዘበ ብዙ ግድፈቶቿን ይቅር ይላል። እናም ቤታቸው የተረጋጋና የሰከነ ይሆናል። ጭቅጭቅና ጥል አይበዛበትም። ይህን ሐዲስ በጥሞና እናስተውል። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱን የጀመሩት የሴትን ልጅ ነገር አደራችሁን በማለት ነው።
ለሴት ልጅ የሰጡትን ትኩረትና ስነ ልቦኗን ምን ያህል ጠልቀው እንደተረዱት ያመለክታል። ሙስሊም ባል በዚህ ነቢያዊ መመሪያ በእያንዳንዱ ቅጽበት ከመመራት ያመነታልን? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመሰናበቻ ሐጃቸው ላይ ባደረጉት ንግግር እንኳ የሴትን ልጅ ጉዳይ አልዘነጉትም። ይህ ንግግር የሕይወታቸው ፍጻሜ መቃረቡን ያወቁበት ነው። ለሙስሊሞች እጅግ አንገብጋቢ አጀንዳዎችን መናገር እንዳለባቸው ግልጽ ነው። በዚህች ቅጽበት እንኳ የሴቶችን ጉዳይ አንስተው እነርሱን ስለመንከባከብ መመሪያ አስተላልፈዋል። እንዲህ አሉ። አዋጅ የሴቶችን ጉዳይ አደራ እላችኋለሁ። መልካም ዋሉላቸው። ከእናንተ ዘንድ የተቀመጡ አደራዎች ናቸው፣ መጥፎ ነገር ካልፈጸሙ በቀር። እንዲያ ሲሆን ግን በመኝታ ከእነርሱ ተገለሉ። ይህም ካላስተካከላቸው ለስሙ ያህል ቸብ አድርጓቸው። ከታዘዟችሁ አታንገላቷቸው። አዋጅ በሴቶቻችሁ ላይ መብት አላችሁ፣ እነርሱም በእናንተ ላይ መብት አላቸው። እናንተ በእነርሱ ላይ ያላችሁ መብት የምትጠሉት ሰው ከፍራሻችሁ እንዳይደርስና ቤታችሁን ላልፈለጋችሁት ሰው እንዳይፈቅዱ ነው። እነርሱ በእናንተ ላይ ያላቸው መብት ደግሞ በልብስም በጌጥም የሚያስፈልጋቸውን የኑሮ ሁኔታ ልታሟሉላቸው ነው። ቲርሚዚ ዘግቦታል። እያንዳንዱ ሙስሊም ሊሰማውና ሊያስተውለው የሚገባ ኑዛዜ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ንግግራቸው የተጋቢዎችን መብቶች ወስነዋል። ሴትን ለመበደል ማሰብ በማያስችል ሁኔታ ለእነርሱ መስራትና መንከባከብ ተገቢ መሆኑን አስምረውበታል። ስለ ሴት ልጅ ያስተላለፏቸው ኑዛዜዎች ወደ ከፍተኛ የምጥቀት ደረጃ አሻቅበው ለሴቶች ደግ የሆነን ወንድ ምርጥ የኡማው አባል እስከ ማድረግ ደርሰዋል። እንዲህ ብለዋል። ከአማኞች መካከል እምነቱ ይበልጥ ሙሉ የሆነው ስነ ምግባሩ ጥሩ የሆነው ነው። ከእናንተ ውስጥ በላጩ ለሴቶች በጎ የሆነው ነው። ቲርሚዚ ዘግበውታል። ሴቶች ባሎቻቸውን ለመክሰስ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ቀረቡ። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ወንዶችን ወቀሱ። ሴቶች ባሎቻቸውን ለመክሰስ ከሙሐመድ ቤቶች ድረስ መጥተዋል። ሴቶችን የሚበድሉ ወንዶች በጎዎች አይደሉም። አቡ ዳውድና ነሳኢ ዘግበውታል። ኢስላም ሴትን የማላቅና ለእርሷ እንክብካቤ መጨነቅ ደረጃን ይበልጥ ከፍ በማድረግ ባል ቢጠላት እንኳን እንዲንከባከባት ያዘዋል። ይህ ሴት ልጅ በዚህ ሃይማኖት ካልሆነ በቀር በየትኛውም የታሪክ ወቅትና አስተሳሰብ አግኝታው የማታውቀው ጸጋ ነው። አላህ እንዲህ ብሏል፣ በመልካምም ተናኗሯቸው፣ ብትጠሏቸውም ታገሱ። አንዳችን ነገር ብትጠሉ አላህም በእርሱ ብዙ ደግ ነገርን ሊያደርግ ይቻላልና። ሱረቱ ኒሳ ቁጥር 19። ይህ ቁርአናዊ መልእክት የወንዱን ሕሊና በመንካት ቁጣውን ያበርዳል፣ ለሚስቱ ያለውን ጥላቻ ይቀንሳል። ኢስላም በእንዲህ አይነት መመሪያዎች ጋብቻ በቀላሉ እንዳይናጋ፣ ስሜቶች በተለዋወጡ ቁጥር ለአደጋ እንዳይጋለጥ ይጠብቀዋል። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ሚስቱን ስላልወደዳት ሊፈታት ላሰበ ሰው የሰጡት ምክር ድንቅ ነው። እንዲህ አሉት፣ ወየውልህ፣ ቤት የሚገነባው በፍቅር ላይ ብቻ ነውን? እንክብካቤና ስነ ምግባር ይጠፋ። በኢስላም የጋብቻ ትስስር ከጊዜያዊ ስሜቶችና ከእንስሳዊ ዝንባሌዎች በላይ ነው። ወደ ሰፊ፣ ታጋሽ፣ ለሌሎች ሕይወት ሐሳቢ የሆነ ሙስሊም ከሚጠላት ሚስቱ ጋር ያለው ግንኙነት ከእንስሳዊ ስሜት እንዲሁም ከትርፍና ከኪሳራ በላይ የሆነ ስሜት ነው። ምንጊዜም ቢሆን የአምላክን ቃል ያከብራል፣ ሚስቱን ይንከባከባል፣ ቢጠላት እንኳ። ምናልባትም አላህ በጋብቻቸው ውስጥ በርካታ በጎ ነገሮችን አድርጎ ሊሆን ይችላል። አንድ ሰው አንድን ነገር ሊጠላ ይችላል፣ ግና ምናልባትም አላህ በዚያ ነገር ውስጥ በጎ ሁኔታን አኖሮለት ይሆናል። እናም ሙስሊም ሲወድም ሲጠላም በልክ ነው። ሲወድ ፍቅር እውር ነው ብሎ እውር አይሆንም። የአእምሮውን ልጓም አይስትም፣ በጭፍኑ አይጎተትም። ሲጠላም እንደዚሁ ሚዛን አይስትም። በሁለቱም ሁኔታዎች ውስጥ ፍጹም ሚዛናዊ ይሆናል። ሴት ልጅ ባሏ የቱን ያህል ቢጠላትም ከበጎ ባህሪዎች የነጠፈች እንደማትሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይናገራሉ። ይህን በጎ ጎኗን ትቶ የሚጠላውን ጎኗን ማጉላት አግባብ አይደለም። ሙእሚን ወንድ ሙእሚን ሴትን አይጥላ። አንድ ባህሪዋን ባይወድ ሌላውን ይወደዋል። ሙስሊም ዘግበውታል። ተምሳሌታዊ ባል። እነዚህ ሸሪዓዊ መመሪያዎች የሰረጹት ሙስሊም ተምሳሌታዊ ባል ከመሆን ውጪ ሌላ ምርጫ የለውም። ባለቤቱን ይንከባከባል፣ ልቧን በደስታ ይሞላል፣ ለስሜቷ ይጠነቀቃል። ትዳራቸው ዕድሜው ቢረዝምም አይወይብም። ሙቀቱና ድምቀቱ እንደተጠበቀ ይኖራል። ወደ ቤቱ ሲገባ ሚስቱንና ልጆቹን የደስታ ስሜት በሚያሰርጽ የደመቀ ፈገግታ በብሩህ ገጽታ ያገኛቸዋል። የተባረከችውን ኢስላማዊ ሰላምታን ያቀርብላቸዋል። አላህ ይህችን ሰላምታ አዟል። ቤቶችንም በገባችሁ ጊዜ ከአላህ ዘንድ የሆነችን የተባረከች መልካም ሰላምታ በነፍሶቻችሁ ላይ ሰላም በሉ። እንደዚሁ አላህ አንቀጾችን ለእናንተ ያብራራል ልታውቁ ይከጀላልና። ሱረቱ ኑር ቁጥር 61። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም አነስን ረዲየላሁ አንሁ እንዲህ ሲሉ መክረውታል። ልጄ ሆይ፣ ወደ ቤተሰቦች ስትገባ ሰላምታ አቅርብላቸው፣ ለአንተም ለቤተሰቦችህም በረከት ይሰፍንላችኋል። ቲርሚዚ ዘግበውታል። ሰላምታ በእርግጥም በረከት ነው፣ ትልቅ በረከት። ወደ ቤቱ ሲገባ ሰላምታ ያቀርባል። በብሩህ ገጽታ ቤተሰቦቹን ይገናኛል። ሕይወታቸውን በደስታ የሚያደምቅ አቀባበል ያደርጋል። እዝነትና ርህራሄ ያሳያቸዋል። ሚስቱ የምትፈልገውን እገዛ ያደርግላታል። ድካም ወይም ሕመም ሲሰማት በጥሩ ቃላት ያጽናናታል። ሐዘኗን ያስወግድላታል። ጠንካራና መልካም በሆነ ጥላ ከለላ ስር መሆኗ እንዲሰማት ያደርጋታል። በቻለው ልክ የሚያስፈልጋትን ነገሮች ሁሉ ያደርግላታል። እንስታዊ ባህሪዋ የሚጠይቃትን የመዋብ ሁኔታ እንድትፈጽም ይፈቅድላታል። ጊዜውንና ትኩረቱን ይሰጣታል። ጊዜውን በሙሉ በንባብ ወይም በስራ ተወጥሮ እርሷን አይረሳትም። መብቶቿን አይዘነጋም። ኢስላም ለሚስት በባሏ የመጠቀምና የመደሰት መብት ሰጥቷታል። እንደ እንስት ማግኘት ያለባትን ሁሉ እንድታገኝ ደንግጎላታል። በሌላ ስራ ይቅርና በኢባዳ እንኳን ተውጦ ሚስቱን የራቀ ተወቅሷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአንድ ባልደረባቸው የሰጡትን ትምህርት እናስተውል። ቀን እንደምትጾም ሌሊት እንደምትቆም አልተነገረኝምን? አሉት። አዎ አላቸው። እንዲህ አሉ፣ እንዲህ ሳታደርግ ጹም፣ አፍጥር፣ ተኛ፣ ስገድ። አካልህ ባንተ ላይ መብት አለው። ዓይንህ ባንተ ላይ መብት አለው። ባለቤትህ ባንተ ላይ መብት አላት። እንግዶችህ ባንተ ላይ መብት አላቸው። ቡኻሪና ሙስሊም ዘግበውታል። የዑስማን ቢን መዝዑን ባለቤት ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ዘንድ ገባች። ጥሩ ያልሆነ ገጽታና አለባበስ ይታይባታል። ምን አገኘሽ አሏት። ባሏን በማስመልከት እንዲህ አለች፣ ሌሊት ይቆማል፣ ቀን ይጾማል። ነቢዩ ሰለላሁ ዐለይሂ ወሰለም ይህ አባባሏ ተነገራቸው። ዑስማን ቢን መዝዑንን አገኙትና ወቀሱት። የኔን አርአያነት አትከተልምን አሉት። እከተላለሁ አላቸው። በሌላ ጊዜ ገጽታዋ አምሮና አለባበሷ ተውቦ ተቆነጃጅታ መጣች። በሌላ ዘገባ እንደተወሳው ነቢዩ ሰለላሁ ዐለይሂ ወሰለም ለዑስማን እንዲህ ነበር ያሉት፣ ዑስማን ሆይ፣ ምንኩስና ግድ አልተደረገብንም። የኔን አርአያነት አትከተልምን? አላህ እምላለሁ ከሁላችሁም አላህን እኔ ይበልጥ እፈራለሁ፣ ወሰኖችንም እጠነቀቃለሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን መመሪያቸውን ለባልደረባቸው ያስተላልፉ ነበር። እጆቻቸውንም ይዘው ወደ ሚዛናዊነት ይመሯቸው ነበር። በሁሉም የሕይወታቸው መስክ ኢስላም ሚዛናዊነትን አስተማራቸው። በአምልኳይም ሆነ ከባለቤቶቻቸው ጋር ባላቸውም ግንኙነት ሚዛናዊነት ባህሪያቸው ሆነ። እርስ በእርስ በዚህ ባህሪ ይመካከራሉ፣ ይተራረማሉ። በመንፈሳዊ ሕይወት ውስጥ መግባት ከፈለጉ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለምን ያማክራሉ። ቡኻሪ አቡ ጁሃይናህን ዋቢ በማድረግ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰልማንንና አቡ ደርዳዕን በወንድማማችነት አስተሳሰሩ። ሰልማን አቡ ደርዳዕን ሊጠይቀው በሄደ ጊዜ ኡሙ ደርዳ ራሷን ጥላ አገኛት። ምን ሆነሽ ነው አላት። ወንድምህ አቡ ደርዳ ለዚህች ዓለም ሕይወት ደንታ ቢስ ሆኗል አለችው። ወደ አቡ ደርዳ ዘንድ ሄደና ምግብ አዘጋጅቶ ብላ አለው። ጾመኛ ነኝ አለ። ካልበላህ አልበላም አለው። በላ። ሌሊት ላይ አቡ ደርዳ ሊሰግድ ተነሳ። ሰልማንም ተኛ አለው። ተኛ።
ደግሞ ሊነሳ ሲልም ተኛ አለው። የሌሊት መጨረሻ ሲደርስ አሁን ተነስና ስገድ አለው። ከዚያም እንዲህ ሲል መከረው፣ ጌታህ በአንተ ላይ መብት አለው፣ ነፍስህም በአንተ ላይ መብት አላት፣ ቤተሰቦችህም በአንተ ላይ መብት አላቸው። ለሁሉም መብታቸውን ስጣቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና የሆነውን ነገራቸው። ነቢዩም ሰለላሁ ዐለይሂ ወሰለም ሰልማን እውነቱን ነው የተናገረው አሉ። ሙስሊም ሚስቱን ማዝናናትን አይዘነጋም። በቀልድና በጨዋታ ዘና እንድትል ያደርጋታል። በዚህም አርአያው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ናቸው። በሁሉም የህይወት መስክ አርአያ ነበሩ። የህይወት ውጣ ውረድ ያለባቸው ከባድ ኃላፊነት ሙስሊሙን ህብረተሰብ ለማነጽ ዲኑን ለማጠንከር የሚያደርጉት ሩጫ፣ የጦር መሪ ሆነው ሰራዊት ማዝመታቸው፣ የህብረተሰቡ መሪ በመሆን ስለ ሀገር ማሰባቸውና ሌሎችም ተግባራት ከባለቤቶቻቸው ጋር ባላቸው ግንኙነት መብታቸውን እንዳይጠብቁ አላደረጓቸውም። ጥሩ ባል ነበሩ። ሚስቶቻቸውን ይንከባከባሉ፣ ያዝናናሉ፣ ያጫውታሉ። በደስታ እንዲፈነድቁ የሚያደርጓቸውን ነገሮች ሁሉ ይፈጽማሉ። አኢሻ ረዲየላሁ አንሃ መልካም ስራዋን ይውደድላትና ያስተላለፈችው አንድ ሐዲስ ይጠቀሳል። እንዲህ ትላለች። ለነቢዩ ሰለላሁ ዐለይሂ ወሰለም ያዘጋጀሁትን አጥሚት ይዤ መጣሁ። ሰውዳን አገኘኋት። በእኔና በነቢዩ መካከል ቆማለች። ብይ አልኳት፣ አልበላም አለች። ብይ ካልሆነ ፊትሽን እለቀለቀዋለሁ አልኳት። አሻፈረኝ አለች። እጄን በአጥሚቱ አስነካሁትና ፊቷን ለቀለቅኳት። ነቢዩ ሰለላሁ ዐለይሂ ወሰለም ይስቁ ጀመር። እርሷንም ብድርሽን መልሽ፣ አንቺም ለቅለቂያት አሏት። በሌላ ዘገባ እንደተወሳውም እርሷም ብድሯን መለሰች፣ ፊቴን ለቀለቀች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይስቁብኝ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሴቶችን እንዴት ዘና ያደርጉና ያጫውቱ እንደነበረ አስተዋላችሁን? አይሻ ረዲየላሁ አንሃ አላህ መልካም ስራዋን ይውደድላትና በአንድ ጉዞ ላይ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ነበረች። ሩጫ ከእርሳቸው ጋር ተሽቀዳደመች፣ አሸነፈቻቸው። ውፍረት በጨመረች ጊዜ እንደገና ተሽቀዳደሙና አሸነፏት። ብድሬን መለስኩ አሉ። አሕመድና አቡ ዳውድ ዘግበውታል። መልእክተኛው ሰለላሁ ዐለይሂ ወሰለም ሚስታቸውን ለማስደሰት ከዚህም በላይ ያደርጋሉ። እንድትደሰት በመሻት ንጹህ የሆነን ጨዋታ እንድትመለከት ይፈቅዱላታል፣ ያዝናኗታል። አይሻ አላህ መልካም ስራዋን ይውደድላትና እንዲህ ስትል ከነዚህ ክስተቶች አንዱን ታስታውሳለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተቀምጠው ነበር። የሕፃናት ጨዋታና የወጣቶችን ጫጫታ ሰሙ። ሀበሾች በመጫወት ላይ ነበሩ። አይሻ ነይ ተመልከች አሉኝ። አገጬን ከትከሻቸው ላይ አድርጌ ማየት ጀመርኩ። ጥቂት ቆይተው ጠገብሽን አሉኝ። አልጠገብኩም አልኳቸው። ከእርሳቸው ዘንድ ያለኝን ደረጃ ምን ያህል እንደሚያፈቅሩኝ ለማወቅ እያስተራረፉ በመቆም እስኪ በቃኝ ድረስ እንድመለከት አደረጉኝ። ነሳኢ ዘግበውታል። በሌላ ዘገባ አይሻ ረዲየላሁ አንሃ አላህ መልካም ስራዋን ይውደድላትና እንዲህ ትላለች። በአላህ እምላለሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከቤቴ በር ላይ ቆመው ነበር። ሀበሾች መስጊድ ውስጥ በአንካሴ ይጫወቱ ነበረ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔን በኩታቸው ከልለው ጨዋታውን እንድመለከት አደረጉኝ። በትከሻቸውና በጆሮአቸው መካከል አጮልቄ እመለከት ነበር። ለእኔ ሲሉም ይታየኝ ዘንድ ቆሙልኝ። እስከ ጠገብ ድረስ አሳዩኝ። ገና ጨዋታ ያልጠገብኩ ልጅ ነበርኩ። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር የነበራቸውን በእንክብካቤና በፍቅር የተሞላ ግንኙነት ስንመለከት ሙስሊም ምንጊዜም ከባለቤቱ ጋር መዝናናት፣ መጫወት የተቀላቀለበት ልዝብና ልስልስ ግንኙነት ሊኖረው እንደሚገባ እንረዳለን። የሐላልን መስክ የጣሰ እስካልሆነ ድረስ የሚስትን ልቦና በሐሴት ማድመቅ ተገቢ ነው። ያልወደዱት ምግብ ሲቀርብ፣ ማዕድ ከተወሰነለት ሰዓት ሲዘገይ ወይም በሌላ ጥቃቅን ምክንያት ምድርን ቀውጥ የሚያደርጉ ባሎች አሉ። ባልባሌ ሰበብ ቁጣቸው ጣሪያ ይነካል። ከሚስቶቻቸው ጋር ይጣላሉ። ትክክለኛ ሙስሊም እንዲህ አይነት ባህሪ ካላቸው ባሎች አይሆኑም። ልዝብና ልስልስ፣ ገራገርና ተጫዋች የሚያደርገውን ባህሪ ይከተላል። መልእክተኛው ምግብን አጥላልተው አያውቁም። ካልወደዱት እንኳ ይተውታል እንጂ ክፉ አይናገሩም።
ቡኻሪና ሙስሊም ዘግበውታል። አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለቤታቸውን መረቅ ጠየቁ። ኸል እንጂ የለንም አሏቸው። እርሱ እንዲመጣላቸው ፈቀዱ። እንዲህም አሉ፣ ኸል ጥሩ ምግብ ነው፣ ኸል ጥሩ ምግብ ነው። ሙስሊም ዘግበውታል። ባለቤታቸው ምግብ በጊዜ ስላላቀረበች፣ ጥቂት ነገር ስላጠፋች ወይም ስላጓደለች አይናቸው የሚቀላና ቡጢ የሚሰነዝሩ አባወራዎች ይህን የመልእክተኛውን ሰለላሁ ዐለይሂ ወሰለም ምክር በደንብ ሊያደምጡ ይገባል። ባህሪያቸውን ያስተውሉ። ይህን ያደረገችው ወዳ ላይሆን ይችላል። ምናልባትም ከአቅም በላይ የሆነ ችግር ገጥሟት ሊሆን ይችላል። አባወራው ግን ምክንያቱን ሳያውቅ ይቆጣል። ችግሩን ሳይጠይቅና ሳይረዳ ይበሳጫል። ለምን አይቆጣ? አባወራ አይደል? ትክክለኛ ሙስሊም ውለታው በሚስቱ ብቻ አይወሰንም። የእርሷን ጓደኞችም ያከብራል። ለእነርሱ ውለታ ይውላል። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አርአያነት በመከተል ይህንን ያደርጋል። አይሻ ረዲየላሁ አንሃ አላህ መልካም ስራዋን ይውደድላትና እንዲህ ስትል አስተላልፋለች። አንዲት አዛውንት ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ትመጣ ነበር። እርሳቸውም ያከብሯታል፣ ይንከባከቧታል፣ አጥብቀውም ስለ ደህንነቷ ይጠይቋታል። እርሷም ትመልሳለች፣ ይህችን አዛውንት ከሌሎች በበለጠ ሁኔታ የሚንከባከቧት ለምንድን ነው በማለት ጠየኳቸው። ኸዲጃ በሕይወት በነበረች ጊዜ ትመጣ ነበር። የፍቅረኛን ወዳጅ መንከባከብ የእምነት አካል መሆኑን አላወቅሽምን? አሉኝ። ሐኪም ዘግቦታል። ሚስት በአንዳች ምክንያት ልትቆጣና ልትበሳጭ ትችላለች። በዚህ ጊዜ ሙስሊም ባል ሆደ ሰፊ ሊሆን ይገባል። ይታገሳት፣ እንስታዊ ባህሪዋን ይረዳላት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለቤቶቻቸው ሲቆዩና ሲያኮርፉ ያደርጉት እንደነበረው ታጋሽና ሩህሩህ ይሁንላት። ዑመር ኢብኑል ኸጣብ ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። ቁረይሾች ሴትን የምንጫን ሰዎች ነበርን። መዲና ስንገባ ሴቶች የሚጫኗቸውን ወንዶች አገኘን። ሴቶቻችን ከነርሱ ሴቶች መማር ጀመሩ። ቤቴ ከበኒ ኡመያ ቢን ዘይድ ቤት አጠገብ ነበር። አንድ ቀን ሚስቴ ተቆጣችብኝ። ስናገራት መለሰችልኝ። እንድትመልስልኝ አልፈልግም ነበር። ተቃወምኳት። መቃወም አይገባህም፣ የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ሚስቶችም ይመልሱላችኋል አለች። አንድ ቀን ከነሌሊቱም ያኮርፏችኋል ስትል ማከለች። ከሐፍሷ ዘንድ ገባሁ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ትመልሱላቸዋላችሁን አልኳት። አዎ አለችኝ። አንድ ቀን ከነሌሊቱ ታኮርፋላችሁን አልኳት። አዎ አለችኝ። ይህን ያደረገች ሴት ከሰረች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲቆጡ አላህም ይቆጣል ብላችሁ አትሰጉምን? እንጠፋለን ብላችሁ አትፈሩምን? የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም አትመልሽላቸው፣ ምንም ነገርም አትጠይቂያቸው፣ እኔን ጠይቂኝ አልኳት። ዑመር ከነቢዩ ዘንድ መጣና ከሐፍሷ ጋር የተነጋገሩትን አወሱላቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ፈገግ አሉ። ሙስሊም በዚህ ባህሪ መዋብ ይገባዋል። በሥራው ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም አርአያነት ይከተል ዘንድ። ይህ ሲሆን ኢስላም የመጠቀ የማህበራዊ ሕይወት ሃይማኖት ነው። ሙስሊሞች ያገኛቸው ችግርና ሁከት ምክንያቱ ሰዎች ከዚህ ሃይማኖት በመራቃቸው ወይም ይህን የመጠቀ እሴት ስላላወቁት የተፈጠረ ነው ለሚለው አባባል ጥሩ መረጃ ይሆናል። ኢስላም የላቁ ማህበራዊ እሴቶች እንዳሉትና ተጋቢዎች በኢስላማዊ የቤተሰብ ስርዓት ከተመሩ ሕይወታቸው ሐሴትና ጽድቅ የነገሰበት እንደሚሆን ቋሚ ምስክር ይሆናል። ይቀጥላል።